ሕፃኗን ሽንት ቤት ውስጥ ጣለቻት። ሕፃኗም እያለቀሰች የነበረችው በአንዴ ጸጥ አለች። ነገር ግን ይህ ሁሉ ሲፈጠር ወይዘሮ አለም ወይም የቤት አከራዩዋ ለሽንት ተነስተው ነበርና አሰቃቂውን ድርጊት ትመለከታለች። ቀኑ ጥቅምት 18 2014 ነበር። አንዲት እናት ልጅ ትወልዳለች። ብቻዋን ደሳሳ ጎጆ ውስጥ ዶክተር የሌለበት፣ ጎረቤት የሌለበት ብቻዋን አምጣ ትወልዳለች። በዛሬው ቪዲዮ ይዘን የመጣንላችሁ በመዲናችን አዲስ አበባ የተፈጠረ አሰቃቂ ለማድረግ ተዉትና ለማሰብ የሚከብድ ታሪክ ነው። የሺ ወርቅ ትባላለች። 23 ዓመቷ ሲሆን አዲስ አበባ መስቀል አደባባይ አካባቢ ትንሽዬ ቤት ውስጥ የምትኖር ሴት ነበረች። ባልም ሆነ ፍቅረኛም አልነበራትም። ነገር ግን ከምትሰራበት መስሪያ ቤት ስትሰራ ቆይታ አምሽታ ስትወጣ ታክሲ ታጣለች። ከዛም ፈጣሪዋን እየለመነች ታክሲ አገኝ ይሆን እያለች ጉዞዋን ትጀምራለች። ሰዓቱም ከምሽቱ 6 ሰዓት አካባቢ ነበር። ከዛም አራት በ30ዎቹ እድሜ ውስጥ ያሉ ወጣቶች እኛ እንሸኝሽ፣ በዚህ ምሽት ብቻሽን ምን ትሰሪያለሽ አሏት። እሷም ፈራች እና አይ ቤቴ እዚያው አካባቢ ስለሆነ ደርሻለሁ አለቻቸው። እነሱም ፍርሃቷን አይተው አትፍሪ እኛ እንሸኝሻለን እያሉ ሊፋቷት አልቻሉም ነበር። በመጨረሻም እያቅማማች እሺ አለቻቸው። ከዛም ወዴት ነው የምትሄጂው ብለው ጠየቃት። እሷም ትክክለኛ ወደምትሄድበት ቦታ ተናገረች። ከዛም ጉዟቸውን ቀጠሉ። ነገር ግን ትንሽ ከተጓዙ በኋላ አንደኛው መንገድ ትተው በሌላኛው ጭር ባለበት ሰው ቢጮህ እንኳን ማንም የማይመጣበት መንገድ ይዘዋት ሄዱ። እሷም በፍርሃት ውስጥ ሆና መንገዱ እኮ ይሄ አይደለም አለቻቸው። እነሱም ዝም አሏት። የምታደርገው ግራ ገባት። ብትጮህ ማንም እንደማይደርስላት ተረድታለች። ከዛም ማልቀስ ትጀምራለች። ትንሽ እንደተጓዙ ጭር ያለ ቦታ ላይ መኪናውን አቁሞ ለአራት ይደፍሯታል። ከዛም እዛው ትተዋት ይሄዳሉ። እሷም በተፈጠረው ነገር በጣም ተሰብራ እና አዝና ተከፍታ ለማንም ሳትናገር ወራት ያልፋሉ። ከዛም ነበር የሆነች እለት እንዳረገዘች ያወቀችው። ወዲያውም ለማስወረድ ብላ ወደ ሆስፒታል የሄደች ሲሆን ነገር ግን ጊዜው ስላለፈ ማስወረድ አትችይም ተባለች። እሷም አዝና ተከፍታ ቀናት፣ ሳምንታት፣ ወራት አለፉ። ከዛም ነበር የሆነች ሌሊት ላይ ብቻዋን ጠባብ ቤት ውስጥ ዶክተር በሌለበት የወለደችው። ሴት ነበረም የወለደችው። ትንሿም ልጅ ወደ እዚች ዓለም በሰላም መጣች። ነገር ግን የሺ ወርቅ ክፉ ሀሳብ ነበር አይምሮዋ ላይ የመጣው። ልጁንም አልፈለገችውምም ነበር፣ ዝግጁምም አልነበረችም ነበር። ከዛም ለማሰብ ሆነ ለማውራት የሚከብደውን ነገር ያደረገችው ሕፃኗን ሽንት ቤት ውስጥ ጣለቻት። ሕፃኗም እያለቀሰች የነበረችው በአንዴ ጸጥ አለች። ነገር ግን ይህ ሁሉ ሲፈጠር ወይዘሮ አለም ወይም የቤት አከራዩዋ ለሽንት ተነስተው ነበርና አሰቃቂውን ድርጊት ትመለከታለች። ወዲያው ነበር ለፖሊስ የጠቆመችው። ከትንሽ ደቂቃዎች በኋላ ፖሊሶች መጡ። እናትየውን የሺወርቅንም በቁጥጥር ስር እናትየውንም በመኪና አጅበው ወደ ሆስፒታል ወሰዷት። ሕፃኗንም በብዙ ትግልና ጥረት ከሽንት ቤቱ አወጧት። ትንፋሿም እየተቆራረጠ ነበር። ወዲያው እሷንም ወደ ሆስፒታል ወሰዷት። ነገር ግን ረፍዶ ነበር እና ሕፃኑ ሞተ። ከዛም ወዲያው ነበር ከሆስፒታል አውጥተው ያሰሯት። ለ3 ቀንም ምንም አላወራችም ነበር። በአራተኛው ቀን ነው ከ9 ወር በፊት የተፈጠረውን ነገር ለፖሊሶች የተናገረችው። እነሱም የተለየ ምርመራ ከፈቱ። ማስረጃም ያስፈልጋልና የሆስፒታል ምርመራ ማካሄድ ጀመሩ። ነገር ግን ደፋሪዎቹ የባለስልጣን ልጆች ስለነበሩ ስለ ምርመራው ይሰማሉ። ወዲያውም ወደ ተመረመረችበት ሆስፒታል በመሄድ ውጤቱን ይቀይራሉ። በመጣውም ውጤት አዝና ተከፍታ ለፍርድ ቀረበች። በነፍስ ማጥፋት ወንጀልም ነበርና የተከሰሰችው ጥፋተኛ ናት ብለው ስላመኑ በእድሜ ልክ ጽኑ እስራት አሰሯት፣ ተፈረደባት። የሺ ወርቅ ታሪክ አሳዛኝ ቢሆንም በሀገራችን ኢትዮጵያ በተደጋጋሚ ይሰማል። በዚህ ጉዳይ ላይ ሕጉ መሻሻል አለበት ወይ ለሚለው ጥያቄ ሀሳብ አስተያየቶን comment ላይ ጻፉልን። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በየጊዜው እንዲህ ያሉ አስተማሪና አዝናኝ የሆኑ ቪዲዮዎችን ይዘንላችሁ የምንመጣ ይሆናል። ስለዚህ subscribe በማድረግ ቤተሰብ ይሁኑ። ቻው።